አዲስ አስደንጋጭ ሕግ፣ ወደ አሜሪካ ለመጓዝ እስከ 15,000 ዶላር ቦንድ ሊጠየቁ ይችላሉ። ሰላም የዩቲዩብ ቤተሰቦቼ፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ትኩረታችንን የሳበው ዜና ወደ አሜሪካ ለመጓዝ ለሚፈልጉ ሁሉ እጅግ በጣም አስፈላጊና አስደንጋጭ ነው። አዲስ የአሜሪካ ቪዛ ሕግ በቅርቡ ይፋ ሆኗል። ይህ ሕግ ለተወሰኑ ሀገራት ዜጎች አሜሪካን ለመጎብኘት ከ5000 እስከ 15,000 ዶላር የሚደርስ የቪዛ ቦንድ እንዲያስቀምጡ ያስገድዳል። ይህ ምንድን ነው? ለምን ተወሰነ? እና ይህ ሕግ የጉዞ እቅድ እንዴት ሊለውጠው ይችላል? እስከ መጨረሻው ተከታተሉን። በዚህ ቪዲዮ ውስጥ ይህንን አዲስ የአሜሪካ ቪዛ ሕግ በሶስት ቁልፍ ነጥቦች እንመረምራለን። በመጀመሪያ የዚህ ቪዛ ቦንድ ሕግ ዋና ዓላማና ምንነቱ ምን እንደሆነ እንመለከታለን። በሁለተኛ ደረጃ ይህ ሕግ የሚመለከታቸው ሀገራት እነማን ናቸው? በመጨረሻም ይህ አዲስ ሕግ ሊያስከትል የሚችለው ፖለቲካዊና ኢኮኖሚያዊ ውዝግብና በጉዞ ላይ ያለውን ተጽዕኖ በዝርዝር እንቃኛለን። አዲሱ የቪዛ ቦንድ ሕግ ምንነት። ይህ አዲስ ሕግ በአሜሪካ የውጭ ጉዳይ ሚኒስቴር ይፋ የተደረገ ሲሆን የ12 ወራት የሙከራ ፕሮግራም አካል ነው። ሕጉ የሚመለከተው ለቢዝነስ እና ለቱሪዝም ቪዛ አመልካቾች ነው። የቪዛ ቦንድ አንድ የቪዛ አመልካች አሜሪካ ከገባ በኋላ በተሰጠው የቆይታ ጊዜ ውስጥ አገሪቱን ለቆ እንዲወጣ ለማረጋገጥ የሚያስቀምጠው የገንዘብ ዋስትና ነው። ይህ ገንዘብ ከ5000 እስከ 15,000 ዶላር ሊሆን የሚችል ሲሆን እንደ አመልካቹ ሁኔታ በቆንስላ ኦፊሰሩ ይወሰናል። አንድ ተጓዥ በቪዛው ላይ የተጠቀሰውን የቆይታ ጊዜ አክብሮ ከሀገር ከወጣ ያስቀመጠው ገንዘብ ሙሉ በሙሉ ይመለስለታል። ነገር ግን ከቆየ ወይም የቪዛውን ሕግ ከጣሰ ገንዘቡ ሙሉ በሙሉ ለመንግስት ይገባል። የአሜሪካ መንግስት የዚህ ፕሮግራም ዋና ዓላማ ህጋዊ የቪዛ ቆይታቸውን አሳልፈው የሚቆዩ ሰዎችን ለመቀነስ ነው። ይህ ፕሮግራም ከአሁን በፊትም ለመተግበር ሙከራ ተደርጎበት የነበረ ቢሆንም አሁን ግን በይፋ ተግባራዊ ሆኗል። ህጉ የሚመለከታቸው ሀገራትና የህጉ ዓላማ። አሁን ወደ ሁለተኛው ቁልፍ ነጥብ እንለፍ። ይህ ህግ የሚመለከታቸው ሀገራት የትኞቹ ናቸው? በይፋ የመረጃ መሰረት ይህ ህግ የሚመለከታቸው ሀገራት ዝርዝር እስካሁን ሙሉ በሙሉ አልተገለጸም። ነገር ግን መረጃዎች እንደሚያሳዩት የመጀመሪያዎቹ ሀገራት ማላዊና ዛምቢያ ናቸው። ሌሎች ሀገራትም ወደፊት ሊጨመሩ ይችላሉ። የሀገሪቱ ምርጫ በዋናነት በተለያዩ ምክንያቶች ላይ የተመሰረተ ነው። ይህ ህግ የሚተገበረው ዜጎቻቸው በከፍተኛ መጠን ከቪዛ ቆይታቸው በላይ በሚቆዩባቸው ሀገራት ላይ ነው። የአሜሪካ መንግስት ለዜጎቹ የሚሰጡት የመታወቂያ ሰነዶች ማለትም እንደ ፓስፖርት ያሉትን ደህንነታቸው በቂ አይደለም ብሎ በሚያምንባቸው ሀገራት ላይም ይተገበራል። የአሜሪካ መንግስት ይህንን ህግ ዲፕሎማሲያዊ መሳሪያ አድርጎ እንደሚጠቀምበት ገልጿል። ማለትም ሌሎች መንግስታት የዜጎች የምስክር ወረቀቶችና የጉዞ መረጃዎች ደህንነት እንዲያጠናክሩ ለማበረታታት ነው። ሊያስከትል የሚችለው ውዝግብና ተጽዕኖ። ይህ አዲስ ህግ ተግባራዊ መሆን መጀመሩ ከፍተኛ ውዝግብና ትችት አስከትሏል። በርካታ የፖለቲካ ተንታኞችና የህግ ባለሙያዎች ህጉን በሁለት መንገድ ይመለከቱታል። ይህ ህግ ድሃና ታዳጊ ሀገራት ዜጎች ላይ ያነጣጠረ ነው ብለው ይከራከራሉ። እስከ 15,000 ዶላር የሚደርስ ገንዘብ መያዝ ለብዙዎች እጅግ ከባድ ስለሆነ የጉዞ ፍላጎታቸው ቢኖር ወደ አሜሪካ እንዳይጓዙ እንቅፋት ይፈጥራል ይላሉ። ይህም በኢኮኖሚ፣ በባህልና በማህበራዊ ግንኙነት ላይ አሉታዊ ተጽዕኖ ይኖረዋል። በተጨማሪ ይህ ህግ በተወሰኑ ሀገራት ላይ ማተኮሩ መድሎ ነው ሲሉ ይሞግታሉ። የአሜሪካ መንግስት በበኩሉ ይህ ህግ ለብሔራዊ ደህንነትና ለህግ የበላይነት ወሳኝ ነው ብሏል። ከቪዛ ቆይታ በላይ የሚቆዩ ሰዎች ቁጥር መጨመርን ለመከላከልና ድንበሮችን ለመጠበቅ አስፈላጊ ነው የሚል አቋም አለው። በአጭሩ ይህ ህግ በጉዞ ኢንዱስትሪው ላይ፣ በዓለም አቀፍ ግንኙነት ላይ በተለይም በታዳጊ ሀገራት ዜጎች ላይ ትልቅ ተጽዕኖ ይኖረዋል። በመጨረሻም አዲሱ የአሜሪካ የቪዛ ቦንድ ህግ አስደናቂና አወዛጋቢ እርምጃ ነው። ህጉ ከ5000 እስከ 15,000 ዶላር የሚደርስ ገንዘብ ዋስትና እንዲያስቀምጡ የሚጠይቅ ሲሆን ይህም ዓላማ የቪዛ ቆይታን ያሳለፉ ሰዎች ቁጥር መቀነስ ነው። ማላዊና ዛምቢያ የመጀመሪያዎቹ ኢላማ የሆኑ ሀገራት ሲሆኑ ህጉ የጉዞ እቅድ ላይ ትልቅ ተጽዕኖ ይኖረዋል። በቀጣይ የትኞቹ ሀገራት ሊካተቱ እንደሚችሉና ህጉ በሰፊው ተግባራዊ ይሆን እንደሆነ ወደፊት የምናየው ይሆናል። ውድ ተመልካቾቻችን፣ ይህን ዝርዝር ትንታኔ እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። ይህ አዲስ የአሜሪካ የቪዛ ህግ ፍትሃዊ ነው ብላችሁ ታስባላችሁ ወይስ ድሃ ሀገራት ዜጎችን ለመበደል የተዘጋጀ ነው? ሀሳብና አስተያየታችሁን ከታች ባለው comment ላይ ጻፉልን። ይህ መረጃ ለሌሎች እንዲደርስ ደግሞ ቪዲዮን share ማድረግ እንዳትረሱ።
በቀጣይ እነዚህ እና ሌሎች ጠቃሚ ዓለም አቀፍ ዜናዎች ለማግኘት subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ያቆየን።